ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሳውዲ ያላችሁ በተለይ ጭንቀት እንዴት ነው? ብቻ አልሐምዱሊላህ። እንግዲህ ያው መዘናጋት የለብንም። ተፍትሹም ቤት ሰበራውም ሁሉ ነገር እንደቀጠለ ነው። ብቻ ሁላችንም በያለንበት አላህ ይጠብቀን። ዱዓ እንደራረግ ሁላችንም። ሁሉም ለፈጣሪ ቀላል ነው። በዛ ላይ ከሀገር ውጡ ነው የተባልነው። ዛሬ የመጣሁበት ምክንያት እንግዲህ ከሀገራችን ውጡ አንፈልግም ነው ያሉት። ግን ዛሬ በተለይ በኪሎ 80 አካባቢ ነው ባልሳሳት የሆኑ ሰዎች ሲያመልጡ እንደዚህ አንዱ የመኪና አደጋ ደርሶበት ህይወቱ እንዳለፈ ምናምን፣ ለምን ይሆናል? እኛ የሚጠብቀን ቤተሰብ አለ፣ እናት አባት፣ አገር አለንና ለምንድነው ወደ ሞት ራሳችንን የምንገፋው? ለምንድነው የምናመልጠው? አታምልጡ፣ ይመታሉ በመሳሪያ ምናምን እየተባለ ይሄን ሁሉ በጣም ብዙ ብዙ ሚዲያ እየተነገረ ነው። ለምንድነው እኛ የማንሰማው? ማለት ሳውዲ መቼም ጀነት አይደለም የምንኖረው፣ ለፍተን ጥረን ነው። ይህን ያህል ብንለፋም ሀገራችን ምንም አንቀይርበት ምክንያት የለም። ስለዚህ ወደ ሀገራችን በሰላም መሄድ እኮ አንድ እግርና እጅን ይዞ ጤና ሙሉ ጤና ይዞ ለእናት ለአባት መሄድ ቀላል ነገር አይደለም፣ እንደኔ ማለት ነው። እና ለምንድን ነው ራሳችንን ለአደጋ የምናጋልጠው? ከፎቅ የምንወረወረው፣ እንደዚህ መኪና በቃ አስፋልት ላይ የምንሮጠው ምናምን? እና ያው ዞሮ ብቻ እንግዲህ አላህ የመጣውን ነገር ያረጋጋው፣ መንገዱንም ኤምባሲውንም እንግዲህ አላህ አስተካክሎልን ሁላችንም በሰላም ሀገር የምንገባ አላህ ያድርገን። እስር ቤት ያሉትንም እንግዲህ አልሐምዱሊላህ ሰሞኑን እየገቡ ነው፣ በጣም ደስ ይላል። ጨርሰው ደግሞ ቤተሰቦቻቸው እናት ሀገራቸው የሚገቡበት አላህ ያድርጋቸው እያልኩኝ ያው ሁሌም ዱአ ነው። ዱአ የማይፈታው ነገር የለም። ሶላታችንን እየሰገድን እንግዲህ ዱአ ማድረግ ነው። ያው እንደዚህ በዚህ አግባብ ባይሆንም ራሳችን ፈልገን ትኬት ቆርጠን የምንሄድበት መንገድ ቢመቻች አሪፍ ነው ብዬ አስባለሁ። እና ግን ራሳችንን ወደ አደጋ ማጋለጥ የለብንም፣ ማምለጥ የለብንም። በቃ ብንያዝም አሁን መሳፈር ተጀምሯል፣ ወደ ሀገር ነው። ምንም ይሄን ያህል እንዲህ ከመሰቃየት እስር ቤት መሰቃየት ይሻላል። እኔ እንደኔ በመኪና ተገጭቶ ህይወትን ከማጥፋት፣ ከፎቅ ከመወርወር፣ በቃ ራስን ከማጥፋት እስር ቤት ምን የተወሰነ መቆየት ይሻላል ብዬ ነው የማስበው። እና ራሳችሁን ጠብቁ እላለሁኝ። በያላችሁበት ራሳችንን ጠብቅ። እንግዲህ ሁላችንም በየሃይማኖታችን ዱዓ እናድርግ እላለሁኝ ለማለት ነው ዛሬ የመጣሁት። በተረፈ በቃ አላህ ይጠብቀን። በሌላ ቪዲዮ እመለሳለሁ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።